አቶ በቀለ ገርባ በሰኔ 23ቱ ሁከት መሳተፋቸውን የሚያሳይ ማስረጃ ማግኘቱን ፖሊስ አስታወቀ። የአቶ ልደቱ አያሌው ጤናና የአቶ ደጀኔ በኮሮና መያዝ ጉዳይ ታክሲዎች በሙሉ ወንበር እንዲጭኑ ጥያቄ መቅረቡ ተሰምቷል። ኢትዮጵያ የታጁራ ወደብን መጠቀም መጀመሯ ተነገረ። ሜቴክ ህዝቡ በእኛ ላይ የነበረውን እምነት አሳጥቶናል ሲሉ አቶ ኃይሉ አብርሃም ተናገሩ። እነዚህን መረጃዎች በዮሃ የመረጃ ጊዜያችን ላይ በዝርዝር የምናያቸው ናቸው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን እንድትቆዩ ነው የምጋብዛችሁ። አቶ በቀለ ገርባ በሰኔ 23ቱ ሁከት መሳተፋቸውን የሚያሳይ ማስረጃ ማግኘቱን ፖሊስ አስታወቀ። አቶ በቀለ ገርባ ከተጠረጠሩባቸው ወንጀሎች አንዱና ዋነኛው የድምፃዊ ሀጫሉ ሁንዴሳን ሞት ተከትሎ አመፅ ቀስቅሰዋል የሚለው ተጠቃሽ እንደሆነ ይታወሳል። እንደ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የምርመራ ቡድን ሪፖርት ከሆነ የአርቲስቱን ቀብር አምቦ እንዳይፈጸም አስቀድሞ የቡራዩ ኬላ በወጣቶች እንዲዘጋ ስልክ በመደወልና በአካል ተገኝቶ የሟችን ወዳጅ ዘመዶች በማመናጨቅ አስክሬኑን ወደ አዲስ አበባ እንዲመለስ አስደርገዋል የሚለው ሌላኛው ነው። እንደ ፖሊስ የምርመራ መዝገብ ከሌሎች ግብረ አበሮቻቸው ጋር በመሆን አስክሬኑን ወደ ኦሮሚያ ብልጽግና ፓርቲ ጽሕፈት ቤት በመውሰድ ግቢውን በኃይል ለመግባት ሲሞክሩ ከግብረ አበሮቻቸው በተተኮሰ ጥይት አንድ የክልሉ ልዩ ኃይል ሕይወቱ ማለፉና ሶስት ልዩ ኃይል ፖሊሶች መቁሰላቸውን የምርመራ ቡድኑ ለፍርድ ቤቱ ገልጿል። ፖሊስ ተጠርጣሪው የብሔር ግጭት ለመቀስቀስ ተንቀሳቅሰዋልና ሌሎች ተያያዥ ወንጀሎች ስለመፈጸማቸው በማስረጃ ማረጋገጡን ለፍርድ ቤቱ አብራርቷል። ከዚህ ጋር በተያያዘ የምርመራ ቡድኑ ባለፈው በተሰጠው የጊዜ ቀጠሮ መሰረት የ22 ሰዎች የምስክርነት ቃል መቀበሉን ለችሎቱ አስረድቷል። ፖሊስ ተጠርጣሪው አቶ በቀለ ገርባ በተለያዩ ሚዲያዎች የአመፅ ቅስቀሳ ያደረጉበትን ማስረጃ የምርመራ መዝገቡ አካል አድርጌያለሁም ብሏል። በሰኔ 23ቱ የተጠርጣሪውን የአመፅ ጥሪ ተከትሎ በአዲስ አበባ አምስት ክፍለ ከተማዎች 200 ሚሊዮን ብር እንዲሁም በቦሌ በአዲስ አበባ መንገዶች ባለስልጣንና በገቢዎች ከ166 ሚሊዮን ብር በላይ የሚገመት ንብረት የወደመበትን ማስረጃ አሰባስቤያለሁ ብሏል። የምርመራ ቡድኑ ከአስክሬን ቅሚያ ጋር ተያይዞ በቡራዩ በተጠርጣሪው ትዕዛዝ ሰጪነት በተፈጠረው ሁከት የአራት ሰዎች ሕይወት ስለማለፉና አራቱ ስለመቁሰላቸው የሚያስረዳ ማስረጃ በተሰጠኝ ጊዜ አሰባስቤያለሁ ብሏል። የምርመራ ቡድኑ በተጨማሪም በዚሁ በቡራዩ ከተማ በዕለቱ የነበረውን ሁከት ተከትሎ 7 ሚሊዮን ብር የሚገመት ንብረት መውደሙም ተረጋግጧል ብሏል። የፖሊስ ምርመራ ቡድን የተጠርጣሪውን ሁለት ሽጉጦች ጨምሮ ሰባት ሽጉጦች ለምርመራ ፎረንሲክ መላካቸውንና ከአቶ በቀለ ገርባ ቤት የተገኙ የኤሌክትሮኒክስ ውጤቶችን በባለሙያ ለማስመርመር ብሎም የምስክሮችን ቃል ለመቀበልና ለሌሎች መሰል ምርመራ ስራዎች ፖሊስ ተጨማሪ 14 ቀናት የጊዜ ቀጠሮ ጠይቋል። በአራት ጠበቆች የተወከሉት አቶ በቀለ ገርባ የተለየ ሀሳባቸውን ለችሎቱ ገልጸዋል። ለአርቲስቱ ቀብር ወደ አምቦ ተጓዝኩኝ እንጂ ሌላ የጦርነት ዓላማ አልነበረኝም። የምርመራ ቡድኑ ያቀረበው የምርመራ ውጤት አብዛኛው እኔን የተመለከተ አይደለም ብለዋል አቶ በቀለ ገርባ። አቶ በቀለ ገርባ መንግስት ያስታጠቃቸው ሽጉጥ የማይሰራ በመሆኑ ፍቃድ የሌለው ሽጉጥ ለመታጠቅ ቢገደዱም ሰኔ 23 ቀን የተጠቀሱት ሁለት ሽጉጦችን ያለመያዛቸውን ለፍርድ ቤቱ ተናግረዋል። በአብዛኛው በተጠናቀቀ ምርመራ ፖሊስ የጠየቀው የ14 ቀን የጊዜ ቀጠሮም ተገቢ አይደለም ሲሉ ሀሳባቸውን ለችሎቱ አስረድተዋል። አቶ በቀለ ገርባ ጠበቆቻቸው ምርመራው ጥቅል ነው፣ እንዲሁም ደንበኛችንን በተገቢው መንገድ እያገኘናቸው አይደለምና ሌሎች ተያያዥ ጉዳዮችን አንስተዋል። ግራ ቀኙን የመረመረው ችሎቱም ምርመራው ካለው ስፋት አንጻር በማለት 8 ቀናት ተጨማሪ የምርመራ ጊዜ በመፍቀድ ውጤቱን ለመጠባበቅ ለሐምሌ 28 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዘዋል። ከዚሁ ጋር በተያያዘ ዜና በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ አመራር አባል አቶ በቀለ ገርባ በረሃብ አድማ ላይ መሆናቸውን ባለቤታቸው ወይዘሮ ሀና ረጋሳ ገለጹ። ለዚህም ምክንያት በሚጠይቋቸው ሰዎች ላይ የተጣለው ገደብ እንደሆነ ወይዘሮ ሀና ተናግረዋል። አቶ በቀለን መጠየቅ የሚችሉት ሶስት ሰዎች ብቻ ሲሆኑ እነሱም ባለቤታቸውና ሁለት ልጆቻቸው ብቻ እንዲሆን በመደረጉ ከልጆቼ መርጬ እንዲጠይቁኝ አላደርግም፣ ልጆቼ እኔን ማግኘት አለባቸው።
እኔም ልጆቼን ማግኘት አለብኝ ማለታቸውን ገልጸዋል። በእነዚህ ምክንያቶችም ከቅዳሜ ጀምሮ ምግብ እንዳልገባላቸው ጠቅሰው ምግብ እንዲገባልኝ ስለፈቀዱ ለእኔ ትልቅ ነገር አይደለም፣ እንደ እስረኛ የሚገባኝ መብት ካልተከበረልኝ ምግብ አታምጡልኝ በማለት ምግብ እንዳይወስዱ እንደከለከሏቸው አስረድተዋል። ትላንትና ጠዋትም ቁርስ ይዘውላቸው እንደሄዱና ፍርድ ቤት ሄጄ መናገር ያለብኝን ተናግሬ መጠየቅ ያለብኝን ተጠይቄ መልስ ሳገኝ እበላለሁ በማለት ምግቡን ተቀብለው እንዳስቀመጡት ተገልጿል። ወይዘሮ ሀና አክለውም የአቶ በቀለ ገርባን ጨምሮ የመላው ቤተሰቡ የባንክ አካውንት መታገዱን ተናግረዋል። አካውንቱ ለምን እንደተዘጋ እንደማያውቁት የሚናገሩት ወይዘሮ ሀና በቀለም የመንግስት ሰራተኛ ነው፣ ነጋዴ አይደለም። በአካውንታችን ላይ የተለየ ገንዘብ የለም፣ እኔም ቢሆን ሰራተኛ አይደለሁም በማለት ለዕለት መተዳደሪያ ያስቀመጡትን ገንዘብ ሊያወጡ በሄዱበት የእርሳቸውና የባለቤታቸው አካውንት መታገዱን እንደተነገራቸው ወይዘሮ ሀና ተናግረዋል። ወደ ሌላኛው መረጃችን ስናልፍ የአቶ ልደቱ ጤናና የአቶ ደጀኔ በኮሮና መያዝን እንመለከታለን። ከሳምንታት በፊት የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር ከዋሉ ፖለቲከኞች መካከል የተወሰኑት ችሎት መቅረባቸው ይታወሳል። በዚህም መሰረት ከኢዴፓ አቶ ልደቱ አያሌው ለመጀመሪያ ጊዜ በቢሾፍቱ ከተማ በሚገኝ ፍርድ ቤት ሲቀርቡ የጤናቸው ጉዳይ ተነስቶ ነበረ። ከኦፌኮ አቶ ደጀኔ ጣፋና አቶ ኮርሳ ደቻሳ ትላንትና ችሎት መቅረብ የነበረባቸው ቢሆንም የኮሮና ቫይረስ ስለተገኘባቸው ሕክምና ላይ በመሆናቸው በጠበቃቸው እንዲወከሉ ተደርገዋል። የአቶ ልደቱ ጤናና ተጨማሪ የጊዜ ቀጠሮ መጠየቁ። ባለፈው አርብ በፌዴራል ፖሊስ አዲስ አበባ ውስጥ ተይዘው ወደ ቢሾፍቱ የተወሰዱት ፖለቲከኛው አቶ ልደቱ አያሌው ከ3 ቀናት እስር በኋላ ትላንትና በቢሾፍቱ ውስጥ በሚገኝ ፍርድ ቤት መቅረባቸውን የፓርቲያቸው ሊቀመንበር አቶ አዳነ ታደሰ ገልጸዋል። የአቶ ልደቱ ጠበቃ ለፍርድ ቤቱ ፖሊስ ጥርጣሬውን በአግባቡ የሚያሳይ በቂ ማስረጃ አለማቅረቡን በመጥቀስ ደንበኛቸው የአስምና የልብ ሕመም ያለባቸው በመሆኑ ጤንነታቸው ከግምት ገብቶ በዋስ ተለቀው ከእስር ውጪ ሆነው ጉዳያቸው ቋሚ አድራሻቸው ባለበት አዲስ አበባ ውስጥ እንዲከታተሉ ጠይቋል። ነገር ግን የአቶ ልደቱን ጉዳይ የሚመለከተው ፍርድ ቤት ለታሳሪው ጤና አስፈላጊ መሻሻል እንዲደረግ በማዘዝ የተጠረጠሩበት ድርጊት የተፈጸመው ቢሾፍቱ መሆኑንና ችሎቱም ጉዳዩን መመልከት ስልጣን እንዳለው ጠቅሶ አዲስ አበባ ይታይ የሚለውን ጥያቄ ውድቅ እንዳደረገው አቶ አዳነ ገልጸዋል። በተጨማሪም ችሎቱ ፖሊስ ምርመራውን ለማከናወን የጠየቀውን ተጨማሪ የ14 ቀናት ጊዜ ተቀብሎ የአቶ ልደቱን ጉዳይ መልሶ ለመመልከት ለነሐሴ 4 ቀን 2012 ዓ.ም ተለዋጭ ቀጠሮ እንደተሰጠ የኢዴፓ ሊቀመንበር አቶ አዳነ ተናግረዋል። በተያያዘ ዜና የአቶ ደጀኔና የአቶ ኮርሳ በኮሮና ቫይረስ መያያዝ አነጋጋሪ ሆኗል። በቅርቡ ተከስቶ ከነበረው አለመረጋጋት ጋር በተያያዘ በፖሊስ ቁጥጥር ስር ውለው በእስር ላይ የቆዩት የኦፌኮ አመራር አባል አቶ ደጀኔ ጣፋና አቶ ኮርሳ ደቻሳ የኮሮና ቫይረስ ተገኝቶባቸው ሕክምና ላይ እንደሆኑ ጠበቃቸው አቶ ደጀኔ ፈቃዱ ተናግረዋል። በዚህም ሳቢያ ታሳሪዎቹ በቀጠሯቸው መሰረት ፍርድ ቤት መገኘት ሳይችሉ መቅረታቸውን ጠበቃቸው አክለው ገልጸዋል። በወረርሽኙ ተይዟል የተባሉ ተጠርጣሪዎቹን ጉዳይ የተመለከተው ችሎት ፖሊስ ባቀረበው ጥያቄ መሰረት ተጨማሪ 8 የምርመራ ቀናትን እንደፈቀደም አቶ ደጀኔ አክለው ተናግረዋል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ ሌሎች መረጃዎቻችን እናልፋለን። ታክሲዎች በሙሉ ወንበር እንዲጭኑ ጥያቄ መቅረቡ ተሰማ። በአዲስ አበባ ከተማ የሚታየውን የትራንስፖርት እጥረት ለመቅረፍ የሚኒስትሮች ምክር ቤት ያወጣው ሕግ እንዲሻሻል ጥያቄ ማቅረቡን የአዲስ አበባ ትራንስፖርት ባለስልጣን አስታውቋል። ይህም የሕዝብ የትራንስፖርት ሰጪ ተሽከርካሪዎች በሙሉ ጭነው ታሪፉ ወደ ነበረበት እንዲመለስ የሚጠይቅ መሆኑን አዲስ ማለዳ ዘግቧል። ህብረተሰቡ ከቤት መውጣት እንዲቀንስ፣ አካላዊ ርቀቱን እንዲጠብቅ ለማድረግና በቤቱ ሆኖ የመስራት ሁኔታው እንዲጨምር ታስቦ የነበረ ቢሆንም አሁን በመላ ከተማው የሚስተዋለው ወደ ቀድሞ እንቅስቃሴ የመመለሱ ነገር መሆኑን እንዲሁም ውሳኔው ላይ ለውጥ ማድረግ እንደሚያስፈልግ የባለስልጣን መስሪያ ቤቱ ምክትል ስራ አስኪያጅ አቶ በድሉ ሌሊሳ ተናግረዋል። ባለስልጣን መስሪያ ቤቱ በሰራው ዳሰሳና በታዘበው መሰረት የዋና ዋና ትራንስፖርት ስምሪት ኬላዎች ላይ የህዝብ ሰልፍ መብዛት፣ ሰልፉ ደግሞ እንደዚህ ቀደሙ ለአጭር ጊዜ የሚቆይ ሳይሆን ዘለግ ላለ ጊዜ የሚቆይ መሆኑ መታየቱን አንስተው በዚህም መሰረት ተደጋጋሚ ቅሬታ ከህብረተሰቡ እንደሚመጣላቸው አውስተዋል። ኢትዮጵያ የታጁራ ወደብን መጠቀም መጀመሯ ተነገረ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ባሳለፍነው ሳምንት ይፋ እንዳደረገው ድርጅቱ የታጁራ ወደብን በይፋ መጠቀም ጀምሬያለሁ ብሏል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ እንደገለጹት ወደቡ ከተገነባ በኋላ ላለፉት 3 ዓመታት አገልግሎት ሳይሰጥ ቆይቷል። ሆኖም ባሳለፍነው ሳምንት የመጀመሪያዋ መርከብ የኢትዮጵያ ጭነት ይዛ በወደቡ መልህቋን መጣሏን እና የያዘችውንም የድንጋይ ከሰል ጭነት በጥሩ ሁኔታ እያራገፈች ነው ብለዋል። ወደቡ በዋናነት በአፋር ክልል ለሚመረተው የፖታሽ ማዕድን ማውጫነት እየተገነባ ቢሆንም የፖታሽ ምርቱ እስካሁን መመረት እንዳልጀመረ ይታወሳል። ሆኖም ወደቡ ለጥቅል ጭነት እንቅስቃሴ ማገልገል ቢችልም በጅቡቲ በኩል ያለው የመንገድ ግንባታ ባለመጠናቀቁ ከ3 ዓመታት በፊት የተገነባ ወደብ ወደ ስራ መግባት ሳይችል ቆይቶ እንደነበረ ይታወሳል። ሆኖም ባለፈው ህዳር 120 ኪሎ ሜትር የሚረዝመውና ታጁራን ከኢትዮጵያ ድንበር በበልሆ በኩል የሚያገናኘው የመንገድ ግንባታ መጠናቀቁ ወደቡን ወደ ስራ እንዲገባ ማድረግ አስችሏል ተብሏል። አቶ ሮባ ስለ ወደቡ እንቅስቃሴ ሲያስረዱ በጥሩ ሁኔታ ላይ እቃ ማራገፍ የተቻለ መሆኑን ገልጸው እስከ 4000 ሜትሪክ ቶን የድንጋይ ከሰል በአንድ ቀን እስከ ማራገፍ ተችሏል ብለዋል። ይህም ከፍተኛ መጠን ያለው ነው ሲሉ አክለዋል። በቀን ከ50 እስከ 100 ተሽከርካሪዎች ምርቱን ይዘው ወደ ሀገር መግባት መቻሉን ማወቅ የተቻለ ሲሆን በተለይ ከታጁራ እስከ በልሆ የተሰራው መንገድ አዲስ በመሆኑ ተሽከርካሪዎች በፍጥነት መመላለስ እንዲያስችላቸው አድርጓል ሲሉ ዋና ስራ አስፈጻሚው ገልጸዋል። ወደ መጨረሻው መረጃችን ስናልፍ ሜቴክ ህዝቡ በእኛ ላይ የነበረውን እምነት አሳጥቶናል ሲሉ አቶ ኃይሉ አብርሃም ተናግረዋል። እስካሁን በጥቅሉ 13.7 ቢሊዮን ብር ገደማ ገንዘብ ተሰብስቧል። ህዝቡ ለግድቡ ግንባታ የሚችለውን እያደረገ ቢሆንም ሜቴክ ግን ህዝቡ በእኛ ላይ ያለውን እምነት አሳጥቶናል ብለዋል። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለውን ታላቁን የህዳሴ ግድብ በገንዘብ ለመደገፍ በርካታ አማራጮች ተዘርግተዋል። የቦንድ ሽያጭና የ8100 ኤ የአጭር መልእክት የድጋፍ ማሰባሰቢያ መንገዶችም ከእነዚህ አማራጮች መካከል ተጠቃሾች እንደሆኑ ይነገራል። የግድቡ ግንባታ ከተጀመረበት ከ2003 ዓ.ም ጀምሮ እስከ ወረሃ ሰኔ 2012 ዓ.ም ድረስ ከሀገር ውስጥ የቦንድ ሽያጭና ከልገሳ ከ12.4 ቢሊዮን ብር በላይ ገንዘብ ተሰብስቧል። እንደ ግንባታው ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት መረጃ ከሆነ የጽህፈት ቤቱ የሚዲያና ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት ከዲያስፖራ የቦንድ ሽያጭና ልገሳ ከ1 ቢሊዮን ብር በላይ ገቢ ሲያገኝ ከልዩ ልዩ ገቢዎች ደግሞ ከ244 ሚሊዮን ብር በላይ ተሰብስቧል ብለዋል። እስካሁን በነበረው የገቢ ማሰባሰብ ሂደት በጥቅሉ 13.7 ቢሊዮን ብር ገደማ ገንዘብ እንደተሰበሰበም አቶ ኃይሉ ተናግረዋል። ግንባታውን በአቅማቸው ለመደገፍ ጥረት ሲያደርጉ የነበሩ ሁሉ ሲገለገሉበት የነበረው የ8100 ኤ የሞባይል የአጭር መልእክት የገቢ ማሰባሰቢያ ዘዴ ይህ ገቢ በማሰባሰብ ረገድ የጎላ አስተዋጽኦ አበርክቷል። ሁሉም የአቅሙን በቀላሉ እንዲያበረክት በማስቻል ረገድም የማይናቅ ድርሻ ነበረው። በርካታ ኢትዮጵያውያንና የግንባታው ደጋፊዎችም በዚህ ዘዴ የድጋፍ እጃቸውን ዘርግተዋል። በተጀመረበት ዓመት 80 ሚሊዮን ብር ለማሰባሰብ ያስቻለው አማራጩ በ2008 ዓ.ም ደግሞ 48 ሚሊዮን ብር አስገኝቷል። ሜቴክ ህዝቡ በእኛ ላይ ያለውን እምነት አሳጥቶናል የሚሉት አቶ ኃይሉ ህብረተሰቡ ግንባታውን ለመደገፍ የጀመረውን ጥረት አጠናክሮ እንዲቀጥል ለማድረግ የተጀመረው ስራ ከፍተኛ ፈተና ገጥሞት እንደነበረ ያነሳሉ። ይህም የግድቡ የኤሌክትሮ መካኒካል የሃይድሮ steel structure ስራ ለመስራት ኃላፊነቱን ተረክቦ የነበረው የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ኃላፊነቱን በወጉ ካለመወጣቱና መስራት የነበረበትን ስራ በወቅቱ በተገቢው መንገድ ባለመጠናቀቁ ነው ተብሏል። በዚህም ህብረተሰቡ ከፍተኛ ጥርጣሬ ውስጥ ገብቷል ብለዋል። በተሰራው ስህተት ገንዘባችን ተበላ የሚሉ ከፍተኛ ቅሬታ ድጋፍ ሲያደርግ ከነበረው የህብረተሰብ ክፍል ሲቀርብ እንደነበረ ነው ዳይሬክተሩ የገለጹት። በጽህፈት ቤቱ የምንሰራ ሰዎች ጋር እየደወሉ ጭምር ገንዘባችንን አከሰራችሁት፣ ጠላቶቻችን እናንተ ናችሁ የሚሉ ዛቻዎች ይደርሷቸው እንደነበረም ያስቀምጣሉ። ምንም እንኳን ጽህፈት ቤቱ የሚሰበስበውን ገንዘብ በቀጥታ ወደ ፕሮጀክቱ ገቢ የሚያደርግ ቢሆንም ከ2 ዓመታት በፊት የተደረገው የአመራር ለውጥ ግን በግድቡ ዙሪያ የነበሩ ችግሮችን ለመፍታትና የህዝብን አመኔታ ለመመለስ አግዟል ይላሉ ዳይሬክተሩ።
ሲገልጹ፣ ከዚህ ጋር በተያያዘም መንግስት ዘርፈ ብዙ ተግባራትን አከናውኗል። ተደጋግሞ የሚነሱ የግድቡ የተዋጣው ገንዘብ ተበልቷል፣ ለታቀደው ነገር አልዋልም መሰል አስተያየቶችን ለማስተካከል የሚያስችሉ ተጠያቂነትን የማስፈን ስራዎች መጀመራቸውንም ተናግረዋል። ቀደም ሲል በተጠቀሱት ምክንያቶች ተቀዛቅዞ የነበረው የህዝብ ተሳትፎ አሁን ላይ ተመልሶ እየተነቃቃ መሆኑን ያነሱት አቶ ኃይሉ በተጠናቀቀው ወርሃ ሰኔ 2012 ዓ.ም ብቻ ከ87 ሚሊዮን ብር በላይ ገቢ መሰብሰቡን ገልጸዋል። ዘገባው የአልአይን ነው። ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንደዚህ ወደ እናንተ አድርሰናል። ወቅታዊና አዳዲስ መረጃዎች በፍጥነት ይደርሱ ዘንድ እንዲሁም አስተማሪና አዝናኝ የሆኑ ፕሮግራሞቻችንን ለመከታተል ያመቸው ዘንድ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። መረጃዎቹን ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነኝ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።